ጥር ላይ ዶላር እፈሱ። ሰላም ሰላም የኪም ክሪፕቶ family፣ እንዴት ናችሁ? ዛሬ በዚህ ቪዲዮ በፈረንጆቹ አዲስ ዓመት የመጀመሪያ ወር January ላይ list ስለሚደረገው አዲስ airdrop እናወራለን። ይሄ airdrop እዚህ ጋር እንደምትመለከቱት በቴሌግራም ቻናላቸው ከ7 ሚሊዮን በላይ ተከታይ ያላቸው እና ከ11 ሚሊዮን በላይ active user ያለው airdrop ነው። አሁን ላይ የትዊተር ገጻቸውን ብትመለከቱት ትዊተር ገጻቸው verified የሆነ እና በጣም ብዙ ተከታይ ያለው የ airdrop ፕሮጀክት። ይሄ airdrop እንደ ሌሎች airdrop ኦች tap to earn airdrop አይደለም። ስለዚህ አይረፍድባችሁም። Tap to earn airdrop ቢሆን ብዙ ሰው tap tap አድርጎ ብዙ ሄዷል። ስለዚህ ብዙ አንደርስበትም ልትሉ ትችላላችሁ። ይሄ airdrop ግን tap to earn airdrop አይደለም፣ እንደ ሌሎች airdrop ኦችም አይደለም። የዚህ airdrop TGE እና listing January ላይ እንደሚሆን ደግሞ officially announce ያደረጉ ሲሆን እዚህ airdrop ላይ እንደ qualification የሚነሳው ነገር ወይም ደግሞ eligible ለመሆን ማድረግ ያለባችሁ ነገር፣ airdrop ኡን ስትሳተፉ ማድረግ ያለባችሁን ነገር ልዘርዝርላችሁ። የመጀመሪያው ማድረግ የሚጠበቅባችሁ ነገር የትዊተር ገጻቸውንና የተለያዩ የ social media ገጾቻቸውን ዩቱብም ሊሆን ይችላል፣ ቴሌግራም ቻናላቸውንም ሊሆን ይችላል፣ እነዚህን መቀላቀል አለባችሁ። ሁለተኛ ደግሞ ማድረግ ያለባችሁ ነገር በትንሹ level 2 መድረስ አለባችሁ። Game ኡን ስትጫወቱት ወይ ደግሞ airdrop ኡን ስትሰሩት የሚሰጣችሁ level አለ። So level 2 መድረስ አለባችሁ minimum ማለት። ሌላኛው ደግሞ ሶስተኛው ማድረግ የሚጠበቅባችሁ ነገር የ OKX wallet ኣችሁን connect ማድረግ አለባችሁ። የ OKX Web3 ማለት ነው። ያው ከ OKX Web3 ጋር ነው connect የምታደርጉት ማለት። ሌላው ደግሞ በአራተኛ ማድረግ የሚጠበቅባችሁ ነገር በየቀኑ DuckChain እየገባችሁ check ማድረግ አለባችሁ። Check-in ማድረግ አለባችሁ። Daily check-in task አለ። Earn ውስጥ እየገባችሁ ያንን task መፈጸም አለባችሁ ማለት ነው። ሌላኛውና አምስተኛውና የመጨረሻው ደግሞ በዋናነት bridge እና stake ማድረግ አለባችሁ። Bridge ለማድረግ ወደ 5 ቶን፣ almost ከፍተኛው 5 ቶን ነው። ከ2.5 ቶንም ትችላላችሁ። 2.5 በላይ ቶን deposit አድርጋችሁ bridge ስታደርጉ የተወሰነ ያህል star ይሰጣችኋል። የራሱን star ማለት ነው። DuckChain star የሚባል አለ፣ DS የሚባል ማለት ነው። Additionally ደግሞ ከ5 ቶን በላይ ስታደርጉ ደግሞ additionally ወደ 80 star ይሰጣችኋል። እሱ ወደ 180 ያህል star DuckChain star ማለት ነው። የቴሌግራም star ሳይሆን DuckChain star የሚባል አለ። እሱን ማግኘት ትችላላችሁ ማለት ነው። So bridge ማድረግም ትችላላችሁ። Plus ደግሞ stake ም ማድረግ ትችላላችሁ። Stake ስታደርጉ ግን ከ2.1 ቶን በላይ፣ ከ2 ቶን በላይ ነው የሚሉት። So እናንተ 2.1 አካባቢ ነው። 2.1 ቶን አካባቢ stake አድርጋችሁ፣ በቶን ከሆነ ማለት ነው፣ stake አድርጋችሁ የተወሰነ ያህል DUCK መሰብሰብ ትችላላችሁ ማለት ነው። So ያንን የምትሰበስቡትን DUCK ግን unstake ማድረግ የምትችሉት ወይ ደግሞ ያስገባችሁትን ቶን unstake ማድረግ የምትችሉት ከ TGE በኋላ ነው ማለት ነው። ከ TGE በፊት ያስገባችሁትን ማውጣት አትችሉም። ነገር ግን bridge ለማድረግ ያስገባችሁትን ከ TGE በፊት ማውጣት ትችላላችሁ። ልታወጡም ስትጠይቁ ደግሞ minimum ወደ 72 ሰዓት አካባቢ ይጠይቃችኋል ማለት ነው። Deposit ለማድረግ immediately ነው deposit የሚያደርገው። Withdraw ለማድረግ ግን ወደ 72 ሰዓት አካባቢ ይጠይቃችኋል ማለት ነው። አሁን ላይ ስለዚህ airdrop በጥቂቱ ይሄን ያህል ካልኳችሁ እዚህ ጋር እንደምትመለከቱት January ላይ list እንደሚያደርጉ officially announce አድርገዋል፣ ቅድምም እንደነገርኳችሁ። ስለዚህ ይሄን airdrop እስካሁን ድረስ ያልጀመራችሁ፣ ስለዚህ airdrop ምንም ነገር ያልሰማችሁ ካላችሁ አሁን ላይ መጀመር ትችላላችሁ። Almost አሁን December አላለቀም፣ መጀመር ትችላላችሁ። So ይህንን ቪዲዮ ይህንን airdrop ላልጀመሩ ልጆች share በማድረግ እና ይህንን ቪዲዮ like በማድረግ እና ይህንን ቻናል ደግሞ ያልተቀላቀላችሁ ቻናሉን subscribe በማድረግ የእኛ ቤተሰብ መሆን ትችላላችሁ። በየጊዜው የምለቃቸው ቪዲዮዎች ደግሞ እንዲደርሳችሁ ከፈለጋችሁ እዚህ ጋር ያለችውን የ notification button on ማድረግ ትችላላችሁ። ቀጥታ ወደ ቪዲዮ። እሺ guys፣ መጀመሪያ የ DuckChain link ኡን ያው description ላይ አስቀምጬላችኋለሁ ወይም ደግሞ ቴሌግራም ቻናል ላይ ታገኛላችሁ። Then join for Duck የሚለውን ነው የምትነኩት። እኔ እንደ አዲስ ዘግቼ ልክፈትና እንደዚህ ይከፍትላችኋል። ስትገቡ እንደዚህ ነው የሚያመጣላችሁ። እናንተ እዚህ ጋር go የምትለዋን ነው የምትነኩት። ያው እዚህ ጋር ብዙ ዝርዝሮች አሉ። ማድረግ ያለባችሁ ነገሮች መጀመሪያ social media ቸውን follow ማድረግ እንዳለባችሁ አስቀምጠዋል። Level 2 ቢያንስ በትንሹ መድረስ አለባችሁ። እዚህ airdrop ላይ እንደ requirement የተጠቀሱት እነዚህ ናቸው። OKX wallet connect ማድረግ አለባችሁ። Daily check-in ማድረግ አለባችሁ እና ደግሞ active መሆን አለባችሁ mini app ኡ ላይ እና ደግሞ on-chain activity ዎችን መፈጸም አለባችሁ ነው። እነዚህን እንዴት እንደምትፈጽሙ እናያለን። Bridge ማድረግ እና stake ማድረጉ ነው። እሱ እንዴት እንደምታደርጉ አሳያችኋለሁ። ይህ መጀመሪያ እንደዚህ ስትገቡ just wallet connect እንድታደርጉ ነው የሚጠይቃችሁ። Connect wallet ትሉትና OKX wallet ን ትመርጣላችሁ። OKX በ app ም በቴሌግራምም ስላለ፣ በቴሌግራም በ bot ም ስላለ እኔ በ app ኡን መርጥና በ app ኡ ስትገቡ እንደዚህ connect አድርጉ ብሎ ያመጣላችኋል። ይህን እናንተ connect wallet ትሉታላችሁ ማለት ነው። So connect wallet ትሉታላችሁ፣ connect ያደርግላችኋል ማለት ነው። So ምናልባት connect አድርጎ እየወጣባችሁ ከተቸገራችሁ ደጋግማችሁ ማድረግ ነው። እሱ ችግር አይኖረውም። So አሁን እዚህ ጋር ብዙ ነገሮች አሉ። መጀመሪያ እኔ ከዚህ ከ home ኡ ልጀምርላችሁ። Home ላይ ስትገቡ፣ እዚህ home ላይ ስትገቡ እንደዚህ ነው የሚያመጣላችሁ። እዚህ ጋር ያላችሁን የ egg መጠን ያሳያል። እዚህ ጋር እስካሁን የሰበሰባችሁትን የ DUCK መጠን ያሳያችኋል። እዚህ ጋር ደግሞ ያላችሁበትን level ያሳያችኋል። እዚህ ጋር ID ያችሁን ነው የሚያሳየው። እዚህ ጋር ስማችንን ነው። እዚህ ጋር profile ነገር አለ። So ይሄ እዚህ ጋር ደግሞ እንደ new user guide ብሎ አዲስ ለሚጠቀም ሰው ምን ምን ማድረግ እንዳለበት የተቀመጠ ነገር አለ ማለት ነው። So እሱም ማንበብ ትችላላችሁ። Then ደግሞ እዚህ ጋር egg season ብሎ የተቀመጠ አለና እሱን ስትነኩት እንደዚህ ነው የሚያመጣላችሁ። ይሄ spin የምታደርጉበት plus ደግሞ egg ኦችን የምትሰበስቡበት፣ additional egg ለማግኘት የምትሄዱበት ነው። ይህንን በኋላ አሳያችኋለሁ። Plus ደግሞ star ኦችን ወደ spin swap የምታደርጉበት አለ። ትቀይሩትና spin ትጠቀማላችሁ ማለት ነው። So ሌላኛው እዚህ ጋር invite friend ነው። Invite friend ም ያው ጓደኞቻችሁን የምትጋብዙበት ነው። እዚህ ጋር ወደ friend ውስጥ ነው የሚከታችሁ። ኮፒ እያደረጋችሁ እየላካችሁ friend invite ማድረግ ትችላላችሁ። ሌላኛው complete quest የሚለው ነው። እነዚህ quest ኦች event አለ፣ daily አለ፣ social እና አካዳሚ የሚል አለ። Event ውስጥ አሁን bridge ማድረጉና stake ማድረጉ እዚህ ላይ ነው ያለው። Stake ስላረጋችሁ ብቻ ወደ 150 star የሚሰጣችሁ አለ እና ደግሞ 2.5 TON daily hold ስላረጋችሁ ወደ 30 egg የሚሰጣችሁ አለ እና ደግሞ bridge ስላረጋችሁ ከ2.5 TON በላይ bridge ካረጋችሁ 100 star፣ ከ5 TON በላይ ካረጋችሁ ደግሞ 80 star የሚሰጣችሁ አለ። ይህንን አሁን እንሰራዋለን በዚህ ቪዲዮ። So ሌላኛው daily የሚለው ነው። Daily የሚለው ላይ task ኦች አሉ። እነዚህን task ኦች wallet connect ማድረጉን አሁን እዚህ ጋር check-in አድርግ ብዬ ብነካው connect wallet እለዋለሁ። እዚህ ይወስደኛል። Then ያው connect ማድረጉን ለማረጋገጥ ያህል ነው። So እንደዚህ ሲያመጣልኝ already እኔ መጀመሪያም connect አድርጌዋለሁ፣ ግን connect ለውና የእሱን task ጨርሰዋለሁ ማለት ነው። So daily check-in አለ። Daily check-in ንም go እና ጨርሰዋለሁ። እንደዚህ እያረኩኝ star deposit ያረጋችሁ ከሆነ star deposit ኡንም go እያላችሁ መሙላት ትችላላችሁ ማለት ነው። So እዚህ ላይ ያሉ task ኦች አሉ። Social media ደግሞ social media ቸውን follow ማድረግ ምናምን ምናምን አለ። ቅድም ትዊተራቸውን follow ማድረግ ምናምን እዚህ ውስጥ ነው ያለው። Go እያላችሁ follow እያደረጋችሁ መመለስ ነው ማለት ነው። እኔ go ብዬው ያስገባኛል። Follow ትሉትና ትመለሳላችሁ ማለት ነው። ከዛ እያደረጋችሁ task ኦቻችሁን መሙላት ትችላላችሁ ማለት ነው። 300 DAC ሰጥቶኛል ማለት ነው። አካዳሚ ውስጥ ደግሞ የዩቲዩብ ቪዲዮዎች አሉ። እነዚህን ቪዲዮዎች አይታችሁ ኮድ ሚስጥር ኮድ አለ። ያንን ሲጠይቃችሁ ያንን ትሞላላችሁ ማለት ነው። So እሱን የምትሞሉበት አለ። እነዚህን ኮዶች ቴሌግራም ቻናል ላይ በየጊዜው እለቅላችኋለሁ አዲስ ዩቲዩብ ቪዲዮም ሲመጣ ማለት ነው። So አሁን ዋናው እዚህ airdrop ላይ ያው tap to earn አይደለም። እዚህ ጋር home የሚለው ላይ ያው አሁን እንዳለ እዚህ ጋር home የሚለው ላይ complete quest ውስጥ ያለውን አሳየዋችሁ። ያው complete quest የሚለውን ስትነኩት ቀጥታ ወደ earn ነው የሚወስዳችሁ። Invite friend የሚለውን ስትነኩት ወደ friend ነው የሚወስዳችሁ። Exchange ስትነኩ ደግሞ ራሱ ላይ home ላይ ያለውን ነው የሚያመጣላችሁ። Sorry፣ mainnet ላይ ያለውን ነው የሚያመጣላችሁ ማለት ነው። እዚህ ጋር mainnet የሚለው ጋር ስትገቡ ያው deposit star የሚለው አለ። ይህንን deposit star የሚለው እችኛን deposit የምትለዋን ስትነኳት star deposit እንድታደርጉ ነው የሚጠይቃችሁ። ለምሳሌ 50 star deposit ማድረግ ከፈለግኩኝ 50 ነክቼ deposit እለዋለሁ ማለት ነው። ከዛ በኋላ አሁን እዚህ ጋር irreversible እንደሆነ ያሳየኛል። አሁን deposit ማድረገው star ልመልሰው የምችለው star አይደለም። አንዴ deposit ካረኩ አረኩ ነው ማለት ነው። ስለዚህ irreversible እንደሆነ ይነግረኛል ማለት ነው። Then 50 star የሚለውን ብነካ ክፈል ይለኛል፣ መክፈል እችላለሁ ማለት ነው። So በእንደዚህ አይነት መንገድ star deposit ማድረግ ትችላላችሁ። So አሁን እኛ ለምሳሌ star deposit አድርገን spin አድርገን ላሳያችሁ። Deposit ልበልና እኔ 50 star ልበልና deposit ልበለውና እንደዚህ ያመጣልኛል። 50 star እለዋለሁ፣ confirm pay እለዋለሁ ማለት ነው። So already paid አለ፣ okay እለዋለሁ። Deposit እያደረገ ነው። So deposit ካደረገ በኋላ እኛ ወደ mainnet ኣችን ተመልሰን የሚገባ አሁን እዚች ጋር ይኸው ይገባልናል። እዚች ጋር balance ኣችን ላይ 50 star ገባልን ማለት ነው። 50 star ማለት ወደ 0.004 TON አካባቢ ነው። So አሁን ላይ ይሄንን star ተጠቅመን spin ማድረግ እንችላለን። Spin ኦቻችንን መጨመር እንችላለን። ለምሳሌ እዚህ ጋር እንደምትመለከቱት 10 DAC star ኦች አንድ spin ይሰጡናል ማለት ነው። ያ ማለት እኔ አሁን 50 ነው። ስለዚህ 50 DAC star አሁን የገባው star ማለት ነው። ያ star ወደ ስንት ይቀየራል ማለት ነው? ወደ አምስት spin ይቀየራል ማለት ነው። Spin ታዲያ ጥቅሙ ምንድን ነው ካላችሁኝ ደግሞ እዚህ ጋር አንደኛ egg ልታገኙ ትችላላችሁ፣ USDT ም ልታገኙ ትችላላችሁ፣ TON ም ሊሰጣችሁ ይችላል። ሌሎችም reward ኦች ስላሉ ያንን ማድረግ ትችላላችሁ ማለት ነው። So ለምሳሌ አንድ 10ሩን እንቀይር። አሁን ለምሳሌ አንድ spin ልበልና ያው አንድ spin ስንት ነው? ወደ 10 ነው ማለት ነው። ስለዚህ ይሄንን ነክቼው exchange እለዋለሁ ማለት ነው። Exchange ስለው ያው confirm እንዳደረግ ይጠይቀኛል። እዚህ ገብቶ ያው confirm አደርግላታለሁ ማለት ነው። ያው 10 DAC star ክፈል እያለኝ ነው። ያንን እነካዋለሁ፣ ከፍላለሁ ማለት ነው። So close እለዋለሁ። Then አሁን ያው መጀመሪያ የነበረኝ spin ሁለት ነበረ። አሁን spin ኤ ይጨምራል። እንጠብቃለን ትንሽ። ያው እዚህ ጋር እንደምትመለከቱት spin ኣችን ጨመረ ማለት ነው። ሁለት የነበረው ሶስት ሆነ ማለት ነው። አሁን ላይ ያው one time ብለን spin ማድረግ እንችላለን ማለት ነው። ያው confirm ብል አሁን spin ያደርግልኝና ወይ USDT ወይ ደግሞ አሁን ያው 25 egg እና ሁለት አቫሎን የሚባል ነገር ነው የሰጠኝ። So በቃ እንደዚህ አይነት መንገድ star ኦቻችንን ወደ spin እየቀየርን spin ማድረግ እንችላለን ማለት ነው። Egg ኦቻችንንም መጨመር እንችላለን ማለት ነው። So ያው አሁን earn ያደረኩት ሁለት አቫሎን አለኝ፣ 243 egg አካባቢ አለኝ ማለት ነው። So ሌላኛው ደግሞ እዚህ earn ውስጥ ያለው task ወይ ደግሞ ቅድም እዚህ home ኣችን ውስጥ ስንገባ egg season የሚለው ላይ ያለው task አለ። ያ ማለት sorry፣ እዚህ earn ውስጥ ስንገባ event ውስጥ ያለ task አለ። እነዚህ event ላይ ያሉ task ኦች ያው ብንፈጽማቸው ጥሩ ነው። ቅድም stake ማድረጉ ምናምን ወሳኝ እንደሆነ ስለተጠቀሰ ማለት። ስለዚህ አሁን እዚህ ጋር bridge mini app የሚለውን ነው የምንነካው ማለት ነው። So እሱን ስንነካ እንደዚህ ነው የሚያመጣልን። So እዚህ ጋር አሁን wallet connect አላረግንም። Wallet connect ለማድረግ እዚች ጋር የ wallet ቷን ምልክት አንዴ እንነካትና እዚህ ጋር connect TON wallet እንልና መጀመሪያ የ TON wallet connect እናደርጋለን። ከ Tonkeeper ኣችን ጋር connect እናደርጋለን እኛ። Then ደግሞ already እሱን connect ካደረግን በኋላ DuckChain address እንልና እችኛዋን OKX ላይ እናረጋታለን ማለት ነው። መጀመሪያም OKX ላይ connect ስላደረግን ማለት ነው። Then OKX app የሚለውን መርጥለታለሁ። ወደ OKX ይወስደኛል ማለት ነው። So then connect የሚለውን ነካዋለሁ። So connect አድርገን ጨረስን ማለት ነው። እዚህ ጋር ሁለቱንም connect ማድረጋችንን አረጋግጠናል ማለት ነው። So አሁን የተወሰነ ያህል TON deposit እናደርጋለን ወደዚህ። ከዛ በኋላ bridge ም እናደርጋለን ደግሞ stake ም እናደርጋለን ማለት ነው። አሁን actually minimum 2 TON ነው የሚቻለው። እኔ actually በቂ TON የለኝም። Wait a minute. Okay guys, look፣ አሁን እዚህ ጋር ቅድም connect ያደረግነው ከ TON wallet ኣችን ጋር ነበር እና ከ TON wallet ኣችን ጋር connect ስላደረግን ግን ምንም እያመጣልን አይደለም። So ለዛ እዚህ ጋር ምን እናደርጋለን? አሁን actually የኔ TON wallet ኤ 0 ስለሆነ ነው፣ ምንም አይነት TON ስለሌለበት ነው ምንም አያመጣው። ለዛ እኔ ይሄንን እቀይረውና connect ለውና እዚህ ጋር view all wallet ለውና OKX wallet ን መርጥለታለሁ ማለት ነው። ከዛ በኋላ ከ OKX ጋር connect አደርጋለሁ ማለት ነው። So ከ OKX ጋር connect ሳደርግ ያመጣልኛል ማለት ነው። ይኸው አሁን your balance ብሎ ያመጣልኛል ማለት ነው። አሁን deposit ማድረግ እችላለሁ ማለት ነው። Your balance ብሎ የተወሰነ አምጥቶልኛል። እስኪ አንድ ብል okay እችላለሁ ማለት ነው። እስከ 1 TON ም deposit ማድረግ እችላለሁ። እኔ አሁን already ግን bridge ለማድረግም stake ለማድረግም የሚያስፈልገኝ አሁን እዚህ ጋር task ላይ የተጠየቅነው ስንት ነው ላሳያችሁ። Task ላይ የተጠየቅነው ከ2.5 TON በላይ እና ወይም ደግሞ ከ5 TON በላይ ወይም ደግሞ እኩል የሆነ ሳረግ ነው። So ለዛውን የተወሰነ TON deposit እናደርጋለን ማለት ነው። Bybit እንግባና ያው እኔ ከ Bybit ስለምልክ ነው። እናንተ ከ Bybit ውጭ የምትጠቀሙት ሌላ exchange ካላችሁ ምንም በእነሱ ማድረግ ትችላላችሁ። እኔ convert የሚለውን ነካና እዚህ ጋር ከላይ BTC የሚለውን USDT ያደርገዋለሁ። ከላይ funding የሚለውን Unified Trading አረግና then BTC የሚለውን ደግሞ TON እለዋለሁ ማለት ነው። Then አሁን እዚህ ጋር maximum amount USDT ን ላስገባና ወደ 4 TON አካባቢ ነው መግዛት የምችለው ያለኝ balance። Quote ልበልና confirm ልበለው። Actually fee ምናምን by the way ይቆራረጥብናል። Back እንበልና then አሁን እዚህ ላይ ያለውን ያው ሁልጊዜም by the way ከ Bybit withdraw ልታደርጉ ስትሉ ከ Unified Trading ኣችሁ ወደ funding መሄድ አለበት ያላችሁ asset። እዚህ ጋር እኔ አሁን TON አለኝ። ይህንን maximum ልበለውና confirm እለዋለሁ ማለት ነው። ከዚህ በኋላ ነው withdraw ማድረግ የምችለው ወደ funding ከሄደ በኋላ ማለት ነው። ወደ funding ሳይሄድ withdraw ማድረግ አልችልም። እሱን by the way ልብ በሉ። ሌላ ጊዜም ስትጠቀሙ እዚህ ጋር አሁን እሱን መርጠዋለሁ። Then address የ OKX ይዤ እመጣለሁ ማለት ነው። OKX Web3 ውን receive ልበልና TON ን መርጣለሁ። Then copy እንበልና እዚህ ጋር paste እናደርጋለን ማለት ነው። Then አሁን ኔትወርክ ምረጥ ይለኛል። Already ያው TON በ TON network ነው። Then memo የለውም ወደ non custodian ስለሆነ then withdraw ላለው ማለት ነው። ያለምንም verification እስቲ confirm ልበልና okay፣ email እና ስልክ verification እና Google Authenticator ይጠይቀኛል። ኢሜይል ልግባና actually በአሻራ ስላላረኩት ነው ይሄንን። Alright፣ email ላይ ልካውልኛል። ኮፒ አረግና ይሄንን እዚህ ጋር paste አደርጋለሁ ማለት ነው። የ Google Authenticator ኡንም ደግሞ ይዤ መጣና የስልክ ቁጥሩ እስካሁን አልገባልኝም። የ Google Authenticator ኡንም ያው ለእናንተ አያሳይም actually። So እዚህ ጋር paste አደርጋለሁ። Then አሁን የስልኩን የሚቀረው ማለት ነው። የስልኩ እስካሁን አልገባልኝም actually። So ሞልተን okay ብለናል። So ልኮልናል። ይህንን not now ልበልና back ልበልና already ከዚህ ዜሮ ይሆናል ማለት ነው። ከዚህ ዜሮ ሆኗል። So OKX ላይ እንደገባ check እናደርጋለን ማለት ነው። እዚህ እስኪገባ እንጠብቃለን ማለት ነው። እሺ guys፣ እንደምታዩት ገብቶልናል። So አሁን ወደ DAppChain ኣችን መመለስ ነው ማለት ነው። ወደ ቴሌግራም እንመለስና then ወደ DAppChain ኣችን ከገባን በኋላ እንደ ቅድሙ እዚች ጋር bridge mini app የምትለዋን እንነካታለን። Then ወደ DAppChain bridge ይወስደናል ማለት ነው። So እዚህ ጋር ያው already wallet connect አድርገናል ቅድም እዚህ ጋር። ስለዚህ connect ያደረግንበት wallet ላይም okay፣ የ DAppChain wallet connect አላደረግንም። እሱን connect እንበልና already አድርጎልናል። So አሁን እዚህ ጋር minimum ያው 5.1 እንበልና እኛ ያው ቅድም ከ5 በላይ የሚል ስላለ ማለት ነው deposit እንለዋለን። Then confirm እንለዋለን ማለት ነው እዚህ ጋር። So እዚህ ጋር confirm እንድናደርግ ይጠይቀናል። Confirm እናደርጋለን ማለት ነው። ይህን አሻራ ነው የሚጠይቀኝ፣ እኔ አሻራ ሞላለታለሁ። So transaction submitted ብሎኛል። ከዚህ ይቀንስና ወደዚህኛው ያስገባልኛል ማለት ነው። እዚህ እንጠብቃለን። Already deposit successful አለኝ ማለት ነው። So deposit አድርገናል። Deposit እንዳደረግን ያው እዚህ ጋር ገብተን ማረጋገጥ እንችላለን። እዚህ mainnet ላይ መጥተን ስናይ እዚህ ጋር መቁጠር አለበት፣ እዚችኛዋ ጋር ማለት ነው መቁጠር አለበት። So alright, almost processing እያለ ነው ያለው። ይሄ ገብቶ እስኪያልቅ እንጠብቃለን ማለት ነው። እዚህ bridge record ውስጥ እስኪገባ እንጠብቃለን ማለት ነው። እሺ guys፣ እንደምትመለከቱት success ብሎናል። Already deposit አድርጎልናል ማለት ነው። So እዚህ deposit ውስጥ reload ን ብናደርገው፣ reload አድርጌ ላሳያችሁ። So አሁን ወደ 5 TON አካባቢ ገብቶልናል ማለት ነው። OKX ላይ ላርጋትና so አሁን እዚህ ገብተን እስኪ ይህንን reload አድርገን ደግሞ እኒ ድጋሚ። ያው እዚህ ጋር እንደምትመለከቱት 5.1 TON deposit አድርጎልናል ማለት ነው። ስለዚህ አሁን ወደ DAppChain bridge ኣችን ተመልሰን እዚህ ጋር stake የሚለው ውስጥ ብንገባ አሁን የተወሰነ ያህል stake ማድረግ እንችላለን። አሁን እስኪ 0.07 ብል minimum 2 TON ነው። Okay, minimum 2 TON ነው የሚቻለው። Okay, actually ለነገሩ አሁን ላይ stake 2 TON ካለን፣ ያው wallet ኣችን ላይ connect ያደረግነው wallet ኣችን ላይ 2 TON ካለን stake ማድረግ እንችላለን። እና stake አድርገን ግን unstake ለማድረግ የግድ መጠበቅ አለብን እስከ TGE ድረስ ማለት ነው። So stake የምታደርጉ unstake ለማድረግ እስከ TGE ድረስ መጠበቅ አለባችሁ ማለት ነው። So ለዛ አሁን እኛ አሁን ላይ stake አናደርግም ማለት ነው። ግን stake ማድረግ የምትፈልጉ wallet ኣችሁ ላይ 2 TON ሲኖራችሁ stake ማድረግ ትችላላችሁ። እኔ ግን አሁን already bridge አድርጌ ያለው የ bridge ኧን task እዚህ ጋር verify ማድረግ እችላለሁ ማለት ነው። Earn ውስጥ እንግባና event ውስጥ መጥተን እችን አሁን verify ብንላት ያው ሞላው ማለት ነው። ይህንንም ደግሞ verify እንላለን ማለት ነው። ሞላው ማለት ነው። So አሁን 180 star ወስጃለሁ። አሁን እዚህ ጋርም ይህንንም verify ብል ግን የ first stake ስላላረኩኝ stake አያደርግልኝም። ይህንንም ደግሞ verify አያደርግልኝም። So first stake ባደርግ ወደ 250 ይሰጠኛል ማለት ነው። ወደ 150፣ sorry፣ ወደ 150 ይሰጠኛል ማለት ነው። So እዚህ ጋር እንደምትመለከቱት star 220 star ሰጥቶኛል፣ ደርሶልኛል ማለት ነው። የቅድሙ then አሁን የ bridge task ን ሰርታችሁ ከጨረሳችሁ በኋላ ያው 2 TON እንትን ማለት የምትፈልጉ ከሆነ stake ማድረግ ትችላላችሁ። ቅድም እንዳልኳችሁ stake ማድረግ ትችላላችሁ። እዚህ ጋር stake to earn ብላችሁ then እዚህ ጋር EVM chain ልበልና እዚህ ጋር stake ማድረግ ትችላላችሁ። ያው 2 TON ሲኖራችሁ stake ማድረግ ትችላላችሁ። ግን ያው unstake ለማድረግ እስከ TGE ድረስ መጠበቅ አለባችሁ። አሁን 2 TON ሙሉ stake አድርጌ ማስቀምጥበት እንትን ስለሌለ አሁን ላይ ስለማላስቀምጥ ያው by the way additionally ደግሞ ቦነስ የምታገኙበት 5% ቦነስ የምታገኙበት አለ። አሁን እኔ እናንተ እዚህ ገብታችሁ stake ልታደርጉ እችኛዋን ኮድ ከተጠቀማችኋት ለእኔ 5% ይሰጠኛል ማለት ነው። ወይ ደግሞ እናንተም የምትፈልጉትን ሰው invite አድርጋችሁ ከሆነ የእናንተን ኮድ ይሰጣችኋል። እዚህ ጋር ይችኛዋን ኮድ እያስገባችሁ stake ማድረግ ትችላላችሁ ማለት ነው። Stake ስታደርጉ wallet connect ምናምን አድርጋችሁ ማለት ነው። So እኔ አሁን almost የ bridge ኡን task ብቻ ሰርቼ በቃ ላብቃ ብዬ አሁን ላይ ያስገባሁትን 5 TON withdraw ማድረግ እፈልጋለሁ። So withdraw ለውና maximum ምለውን ነካዋለሁ። ከዛ wallet address የትኛውን ልጠቀም ሲል እዚህ ጋር የቶን address አለ፣ የአሁኑ ማለት ነው፣ የ OKX ኡ ማለት ነው። So እሱ እንደሆነ ግን አንዴ ላረጋግጠው። እዚህ ጋር እንገባና receive እንበልና ቶንን ብንነካ መጨረሻው LD ነው። ያው the same ነው ማለት ነው። ይሄ የ OKX ኡ የቶን address ነው። So withdraw እንለዋለን ማለት ነው። Then confirm እንለዋለን። ጤናቸው ወደታች እናደርጋትና okay guys፣ እዚህ ጋር ለ fee የሚሆን 0.00276 ዳክ ቼን አካባቢ ያስፈልገናል እና ለዛም 0.00276 ቀንሰን withdraw እንዘዝ። 5.1036 አይደል? 5.1306 ሲቀነስ 0.6 እስኪ ስንት እንደሚጠይቅ ለ fee withdraw እንበልና by the way እዚህ ጋርም fee ይቆርጥብናል። Fee by the way በጣም ነው የሚቆራርጥብን። 0.205 ቶን አለ እና 4.88 ነው ምናምን የሚገባልኝ። እኔ አሁን እችን withdraw ልበላትና confirm ብለን ዜናውን ሲያመጣልን የሚጠይቀንን fee 00276፣ alright፣ 0.00276 እንቀንስና 5.1278፣ እሺ፣ 5.1278 ነው ማዘዝ ያለብን። Alright፣ እዚህ ጋር እንምጣና amount እሺ አምስት እንበለኛ፣ አምስት እንዘዝ። Already የተወሰነው ይቀመጥና ማለት ነው። So አሁን እኛ አምስት እንዘዝና withdraw እንበለው፣ then confirm እንላለን ማለት ነው። So አሁን እዚህ ያስገባናል። አሁን እንችላለን ማለት ነው። ወደ 4.9 ይገባልናል። እሺ ቆይ አምስት የሚቅርና 5.1 ብንልስ ምንም ሳናስቀር ለማውጣት እንዲመቸን ነው። 5.1 ብንል የሚያስችለን እንደሆነ check እናድርግ። Maximum ኡ okay, alright፣ 08 ብንልስ? እስኪ ይህን ያህል ካስቻለን እንሞክር። ይህን ያህል ካስቻለን እንሞክር። Alright፣ ያስችለናል። So confirm እንበለው ማለት ነው። So አሻራ እንሞላለታለን። Transaction submitted ብሎኛል። So እንጠብቃለን ማለት ነው። አሁን እንጠብቃለን። ያው እዚህም almost completed ብሎናል withdrawal ኡን። Continue እንላለን። እንግዲህ confirm እንላለን። አሻራ እንሞላለታለን። So ወደዚህ እንመለሳለን ማለት ነው። So አሁን የላክነው withdraw ያደረግነው almost በ72 ሰዓታት ውስጥ እንደሚደርስ ነግረውናል። So መጠበቅ ነው ማለት ነው። ይህን back to bridge ብለን ወደዚህ መመለስ እንችላለን። እዚህ ያለን balance ያው አሁን ቀንሷል ማለት ነው። 0.00 0.02 አካባቢ ቶን የቀረን። ከዚህ ራሱ ወጥተን እዚህ መጥተን ብናይ ይሄን አሁን reload ባረገው 5.1 ይል የነበረው ይቀንሳል ማለት ነው። So wallet ደጋግሞ connect እንድናደርግ ይጠይቀናል። እሱን connect እናደርጋለን። Connect wallet እንልና እንደዚህ connect እናደርጋለን። So ይኸው ቀንሶልናል ማለት ነው። So አሁን እዚህ ጋር earn ውስጥ መጥተን already ይሄኛውን task ሁለቱን task ጨርሰናል። ሌሎቹንም task ኦች እየገባችሁ መጨረስ ትችላላችሁ። አሁን bridge ያደረግነውን በ bridge አድርገን የመለስነውን ደግሞ የት እንደደረሰ ለማየት withdrawal ኡ እዚህ ጋር bridge record የሚል አለ። ይሄ deposit ኡ ነው። እዚህ ጋር withdrawal ውስጥ እንገባና bridge record ውስጥ እንገባለን። Wait minute፣ wallet connect ላርግና then አሁን ወደ withdraw ውስጥ ገብተን bridge record ውስጥ እንግባና ያው እዚህ ጋር almost processing እያለ ነው። Process አድርጎ ይገባልናል ማለት ነው። Almost ምን ያህል ቶን ከሰርን በ fee ምናምን ተቆራርጦ 4.875 ነው እየሄደ ያለው። 5.1 ነው deposit ያደረግነው። 5.1ን ከ5.1 4.8 75ን መቀነስ ነው ማለት ነው። ይህን ያህል ቶን በ fee ተቆራርጦብናል ማለት ነው። So በእንደዚህ አይነት መንገድ bridge ማድረግ ትችላላችሁ። እዚህ airdrop ላይ እስካሁን ያልተሳተፋችሁ አሁኑኑ ጀምሩት። Thank you። አዲስ ነገር ካለ update አደርጋችኋለሁ። I think ቪዲዮ ግልጽ እንደሆነና ይህን airdrop እንዴት እንደምትሰሩት በትንሹም ቢሆን የተረዳችሁ ይመስለኛል። አሁን ላይ ጊዜ ስላላችሁ በደንብ በደንብ ስሩ። ያው ያልሰሩ ልጆች ካሉ ደግሞ share አድርጉላቸውና በዚህ በእናንተ invitation link እየገቡ እንዲሰሩ እያደረጋችሁ more of መሰብሰብ ትችላላችሁ ማለት ነው። እዚህ airdrop ላይ በዋናነት የሚታዩ እነዚህ egg ም value ያለው፣ duck ም value ያለው፣ every የምትሰበስቧት እያንዳንዷ ነገር value ስላላት መሰብሰባችሁን ቀጥሉ። Thank you።